ሆንሽ እንዴ? እኔ እኮ ሄድ መለስ ሲያደርግሽ ልጄ በኤጀንሲ ተቀጥራ እብደቷን ከምታባክነው ምን አለ እንዳው ቋሚ ብታደርግልኝ ብዬ ነበረ።
ብቻ ሰው ከአፈር ነው የተሰራው ልትሉም አልሆነ።
እና ታዲያ የሰው ልጅ ከአፈር ካልተሰራ ይሄ ሁሉ ጭድ ከየት መጣ?
እና ታዲያ crazy day ሳከብር አፈር ላፈር ላልንከባለልልህ ነው?
አሃ፣ አጋንንት day ድርብ በዓል ሆኖባችሁ ነው ትምህርት ቤት አፈር ላይ ስትንደባለሉ የዋላችሁት?
መርዶ ልትነግሪኝ ነው እንዴ? መቼም የፌስቡክ ዜና እኮ ሞት ይበዛዋል። ይህም እንደዚያው ነው እንዴ? ስሚ፣ ስልክሽን ተንቀሳቃሽ ድንኳን ስላደረግሽው ከአሁን በኋላ ፌስቡክ ስትጠቀሚ ነጠላ ማዘቅዘቅሽን እንዳትረሺ።
ምንድን ነው ግን እንደዚህ ሌባ የበዛው?
ቀላል በዝቷል እንዴ? ትናንትና ራሱ ታክሲ ተራ ላይ አንድ ኪስ ውስጥ ሶስት እጅ ነው እኩል የገባው።
ያንተ አንድ እጅ የገባው ሁለቱን እጅ ለመቁጠር ነው።
ስነ ስርዓት።
አረ ሌባ አይደለሁም።
እና ታዲያ ፖሊስ ነህ? ና ውረድ፣ ና ውረድ፣ ና ና ና ና
ና ውረድ፣ ና ውረድ፣
ና ውረድ ተባልክ እኮ። ወይኔ ሰውዬ በእጄ ሰበብ ሊሆን ነው። ወረድ እያለ አይደል እንዴ? ና ውረድ። ዛሬ ፈረደብህ፣ በቃ ፈረደብህ። እጄ ላይ ጥሏል። አንተን ገድዬ እጄን ለመንግስት ነው።
አሁን አንተ እጅ ለመንግስት ምን ይሰራለታል? በእናትህ
የእጅ መታጠብን ጥቅም በቴሌቪዥን ያስተምርበታል በል።
ኧረ በእናታችሁ ቆይ ተረጋጉ። እንደሱ አይደለም እንደሱ።
እናቴ ትሙት፣ እናቴን ይስጠኝ፣ እናቴን ቀን ይስጠኝ። እኔ ሌባ አይደለሁም።
በእናቴ ሁሉ ማላ ትችላለህ። ታድለ በእናትህ። ወይ ወደ አባት ሳትቀጥይ ነይ ቆይ አንቺ።
በቃ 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 thank you thank you። ሌባችንን እንዴት መቀጥቀጥ እንዳለብን እኛ ነን የምናውቀው። የቤተሰብ ጉዳይ ስለሆነ በጣም thank ድረስ መታችሁ ሌባውን ስለያዛችሁልን። የሰፈር ጎረምሶች ደግሞ እንተዋወቃለን አይደል እንዴ? የሆነ ሌባ ቀጠቀጥን ብላችሁ ሳቢ ከፍ እንደምታደርጉ እርግጠኛ ነኝ። ስለዚህ በቃ thank you።
ኧረ እባክህ ቅድሚያ እኮ ሌባውን ያየነው እኛ ነን። እ? ግዴታ በጌ በጋራ ምናምን መጫወት አለብን እንዴ?
ይኸውልሽ ጩባው friend ኦች ናቸው አውቃችኋለሁ እኮ። ከዛ ድረስ ይህን የሚያካክል ዱላ ተጠግረው መጥተው ብንስገበገብ ማሼም ነው እንዴ?
ለራስህ ነው።
እውነቴን እኮ ነው። እንደ አብሮ መብላቱ ሰው በጋራ በቅጥቀጥም ባህላችን ማድረግ አለብን።
አቤላ ስለተረዳሽኝ thank you። ህዝበኒ በየሰፈሩ ሲደበድብ አይደል እንደ የሚውለው? እኛ ደግሞ ሰፈር ውስጥ ደቅ ብለን ስናዛጋ ነው የምንውለው። እጃችንን ራሱ ለሰለሰ እኮ። በቃ ዛሬ አቤላ ይሄንን እድል አመቻችታለች። አናቱን እንደ ቲማቲም ማፍረጥረጥ ነው።
ይገርምሃል፣ የበፊት ምኞቴ ቦክሰኛ መሆን ነበረ።
አሁንም እኮ ቦክሰኛ ለመሆን አቋምሽ የሰጠ ነው።
ሁሉም ሰው እንዳንተ ነው የሚያሾፍብኝ።
ኧረ እኔ አላሾፍኩብህም። ይኸው በዚህ አቋምህ አይደለም ቦክሰኛና ዝናብ ራሱ ወደ ጎን ቢዘንብ የሚመታ አስመስለኝ። ስለዚህ ሁሌ ታሸንፋለህ ብዬ እኮ ነው።
ይገርምሃል፣ በኢኮኖሚክስ ነው ዲግሪን ያዝኩትኝ። 3.4 ነው ውጤቴ። ስታየኝ ያልተማርኩ መስላለሁ አይደለ?
እንዴ እንደዚህ ነጫጭባ መዳም መስለማ እንደውም በደንብ የተማርክ ነው የምትመስለው።
ኑሮ አገርጥቶኝ ነው እንጂ ገና 24 ዓመቴ ነው። ከተመረኩ ይኸው 3 ዓመቴ ነው። ያልደረስኩበት መስሪያ ቤት የለም።
ደህና መስሪያ ቤት የሚሰራ ዘመድ የለ?
የለም።
እሺ፣ አንተ ወይ ቤተሰብ የምታውቁት ባለስልጣን የለም?
የለም።
እናንተ ማን አባ ስለሆንክ ነው ስራ የምታገኘው?
ያው አባታችሁ ሐኪም ቤት አልሄድም ብሎ እያስቸገረ ነው። አንድ በሉት።
ወይ ጉድ! እጄን ተሰብሬ ሄጄ ሽንት አምጣ ለሚሉኝ ነገር አልሄድም።
እኔ ተናግሬያለሁ።
ስንቱ መሰለሽ ሐኪም ቤት ሄዶ ለካርድ በሚጠይቁት ገንዘብ ብቻ ደም ብዛት የሚይዘው።
ወይኔ እኔ እኮ ያናደደኝ ምን እንደሆነ ታውቃላችሁ? እኛ ባቀናነው ሰፈር ሌላ ሌባ መጥቶ መዳፈሩ።
ተፎካካሪ ሌባዎች መምጣታቸው ለስራችሁም ጥራት አሪፍ ነው።
Oh my God Dad፣ እንዴ ህጉን አሁን አይደል እንዴ የማነበው? ይሄኔ እኮ ወጋ አድርገውክ ቢሆን ኖሮ እኮ 5ና 6 ዓመት እናስፈርድባቸው ነበር። እሺ ስንት ይገዛል?
ማለቴ ይሄን ቲቪ በኪሎ ካልሆነ አልገዛም። እሺ።
ጩባው፣ እኔ ስላሳዘንከኝና ቹካ ቡና የምታፈላበት ኩርሲ ስለተሰበረ አመድ እገዛለሁ።
ቲቪ እኮ ነው፣ ቲቪ እኮ ነው ያልኩህ። አመድ ይለኛል እንዴ?
በዚህ ዘመን እንዲህ የተቆዘረ ቲቪ አለ እንዴ? ጩቦ ነው ወይስ chick መስላሽ አስረግዘሻት?
እኔ የምለው ልጆቼ፣ ዘረፋ ነው ወይስ እገታ ነው እየፈጸማችሁብኝ ያላችሁት?
ዝርፊያ።
ዝርፊያ። ታዲያ እኮ ልጆች ይኸው የእናንተንም የስራ ጊዜ እንዳልሻማባችሁ እዚሁ ያለኝን ለምን አልሰጣችሁም?
እኛ ደስ የሚለን በላባችን ሰርተን ያገኘነው ገንዘብ ነው።